ስለ መጸለይ፣ ስለ ጸሎት ተናግሬ ያለው ዛሬም ከዛ በተያያዘ ነገር እናገር። ለምንድን ነው ብላችሁ ብትሉ ትልቁ የእግዚአብሔር ፍላጎት ሰዎች እንዲቀርቡት ይፈልጋል። አንተ እንድትቀርበው ይፈልጋል። አንቺ ወደ እሱ እንድትቀርቡ እግዚአብሔር በብሉይ ኪዳን መጽሐፍ ስታዩ ገና just ዘፍጥረት ላይ ስታዩ ሰው ኃጢአትን ካደረገ ጀምሮ ሰው ከእግዚአብሔር ፊት ይሸሻል። ኃጢአት አንዱ ትልቁ ችሎታው ምንድን ነው? ግንኙነትን ማበላሸት ነው፣ ማቋረጥ ነው። እና አንድ ሰው ኃጢአት ሲያደርግ ከእግዚአብሔር ጋር ያለው ህብረት ይቋረጣል። ሞት ይሞታል። ይህን ፍሬ በበላ ጊዜ ሞትን ትሞታለህ እንዳለው በበላ ጊዜ ሞትን ሞቷል። ሞተ ማለት ተለየ ማለት ነው። ከእግዚአብሔር ጋር የነበረውን ግንኙነት አጣ እና በእግዚአብሔር presence ፊት በ boldness መቆም አልቻለም ሰው። ግን ከዛ ጊዜ ጀምሮ እግዚአብሔር ስራ ይሰራ የነበረው ሰውን መፈለግ ነው። ሰውን ወደ ራሱ መሳብ ነው። አንዱ ሰው ወደ እግዚአብሔር ሊቀርብበት የሚችለው መልኩ ምንድን ነው ብትሉኝ ጸሎት ነው። በእውነት ልንገራችሁ፣ የሚጸልይ ሰው እግዚአብሔርን ያውቃል። ከእግዚአብሔር ጋር ነው ጊዜው የሚያጠፋው። ሚስት ቢኖረው ባል ቢኖራት ምን ያህል ይተዋወቃሉ ብትሉ ባልና ሚስት ስለሆኑ ብቻ ሳይሆን ምን ያህል ጊዜ spend እንዳደረጉ ነው። ብቻ እሷም በዛ እሱም በዚህ ሂዶ hi hi ከሆነ እውቀታቸው የ hi እውቀት ነው። እስኪ አስቡ። እግዚአብሔርንም በማለዳ ተነስተን hi የምንለው ከሆነ፣ ማታ ልንተኛ ስንል እያፋሸገን hi የምንለው ከሆነ የኛ እውቀት ለእግዚአብሔር ያለን hi ነው። ይገባቸዋል። ልለው የፈለግኩትን ይገባቸዋል። እና የ hi እውቀት ነው። በእንግሊዘኛው አትቁጠሩት። እኔ በአማርኛ ነው እየተናገርኩ ያለሁት። Hi የሚለው hi ሳይሆን hi የሚለው ማለት ነው። ጠዋት በማለዳ ተነስተን እግዚአብሔርን በሰላም ያዋልከን በሰላም አሳድረን እየተባለ ኖረናል። ግን ከዛ ባለፈ እግዚአብሔር ከእሱ ጋር communication ኣችን እንዲጨምር ይፈልጋል። ታውቃላችሁ፣ ደቀ መዝሙር እንኳን ደረጃ አለው። እዛ ውስጥ ገብቼ አልናገርም፣ ግን ወንጌላትን ስታዩ ከደቀ መዛሙርቱ እንዴት የሚያስጨንቅ ንግግር ነው ብለው ወደ ኋላ የተመለሱ አሉ። እና ኢየሱስ ክርስቶስ ደቀ መዛሙርቱን ዞር አለና 12ቱም ማለት ነው፣ እናንተስ ልትሄዱ ትፈልጋላችሁ ወይ ሲላ፣ no፣ ካንተ ወዴት እንሄዳለን? አንተ የዘላለም ሕይወት ቃል አለህ አሉት። ኢየሱስ ጌታ ነው። ከእግዚአብሔር ጋር በጣም እየተጣበቀ ልዩ ህብረት እየኖረ በሄደ ቁጥር ሰው በሰዎች አትመለስም። እግዚአብሔርን ከማገልገል ሰው አኩርፎ አይመለስም። ለምን? ከእግዚአብሔር ጋር intimate የሆነ ቅርበት ስላለው ማለት። ወገኖች፣ ለማምለካችን፣ ለማገልገላችን፣ በእግዚአብሔር ፊት ለመኖራችን ምክንያታችን እግዚአብሔር ብቻ ይሁን። እሱና እሱ ብቻ ይሁን። ኢየሱስ ጌታ ነው። ዛሬ ልናገረው የምፈልገው እግዚአብሔር የጠየቅሽውን የለመንሽውን ሁሉ፣ እስኪ ሁሉ በሉ፣ መስጠት ይችላል፣ ይሰጥሃል። ኢየሱስ ጌታ ነው። ይሄ boldness ግን በእኛ ውስጥ እንዲኖር ይፈልጋል እግዚአብሔር። ለምን አልሆነም? አሁን ብዙ ጊዜ በጣም ታውቃላችሁ እድገታችን በጣም እንግዲህ እንዳደግንበት ነው፣ እንደ ሰፈሩ ነው። እና አንዳንዱ ሰው በመባረክ ያደጋል። ይሁንልህ ይሁንልህ እና ሁል ጊዜ የምንፈልገው ያንን አይነት ነገር ነው። እና ከመድረክም እንድትባሉ የምትፈልጉት ይሆንልሃል ስል አሜን አሜን ይሆንልሃል። ከዛ ትንሽ ቆይተህ ብትጠብቀው አይመጣ ለምን ትላለህ? እና ከእግዚአብሔር ጋር ያለህን ነገር ጥያቄ ታደርገዋል። ግን መጽሐፍ ቅዱሳችን ስለ እነዚህ ነገሮች ምን ይላል ብለን መመርመር በጣም አስፈላጊ። ታውቃላችሁ መጽሐፍ ቅዱስ ላይ ታውቃላችሁ መጽሐፍ ቅዱስ ታውቃላችሁ የሚለው ቃል ብዙ እንዳለ ታውቃላችሁ። አሁንም እንኳን የኔ ድግግም ታውቃላችሁ ታውቃላችሁ ይላል። እና ምን ልላችሁ ነው? የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። ይሁላችሁ ከሰሚዎቹ ጋር ብሎ የሚለው ስለ መጽሐፍ ቅዱስ እያወራ አይደለም። እግዚአብሔር ራሱ የተናገራቸው በነቢያቱ የተናገራቸው ተናግሮሽ ተናግሮ በእምነት ካንተ ጋር ካልተዋሃደ የተነገረው ነገር አይጠቅምም። እየሰማችሁ ነው። ይሄም ቃል the same ነው። እኔ እዚህ መጥቼ ውርውር ስላልኩ ስለተናገርኩ ብቻ ሳይሆን አንተ በእምነት ካልተቀበልከው፣ አንተ በእምነት የራስህ ካላረከው አይጠቅምህም። ስለዚህ ቃሉን ስትቀበሉ በእምነት መዋሃድ አለበት። መጀመሪያ ፈትነው ቃሉ ነው ወይ የሚለው ካለ ግን በቃሉ ላይ በጣም የሚገርመው እግዚአብሔር ሰውን approve አያደርግም። በጣም ምን አይነት አምላክ እንደሆነ ለምሳሌ ኤልያስ እዚህ ቢመጣ ጴጥሮስ እዚህ ቢመጣ ብሩክ እዚህ ጋር መሀል ቢቆም ለማናችንም ብሎ አያደርገውም። የሚያደርገው ለቃሉ ሲል ነው። እስኪ አሜን። ያ ቃሉን ነው። አንተ ምን ተናገርክ? ቃሉን ያንን የታመመ ሰው ካለ ትፈወሳለህ ትለዋለህ። ያ ሰው ጌታ ይፈውስሃል፣ ያው ይፈውሰኛል፣ እጅን ጫንብኝ ካለ አንተም ስጭንበት ይፈውሰዋል። ለምን? ቃሉን ነው የተደረገው። ገብቷቸው ቃሉን ስላደረግን ቃሉን ማጽናት ስላለበት እግዚአብሔር ያደርጋል እንጂ የሰውየው ጉዳይ አይደለም። እግዚአብሔር ቃሉን ያጸናል። Not you። በእውነት ያ boldness ሲኖራችሁ ሁል ጊዜ ቃሉን ለማድረግ ትጨከናላችሁ። ኢየሱስ ጌታ ነው። ወደ እንትን ልምጣ። አንደኛ ዮሐንስ መልእክት ላይ ያለውን ያንን ጥቅስ ብቻ ነው ዛሬ የምንመለከተው። አንደኛ ዮሐንስ መልእክት የዮሐንስ መልእክት ምዕራፍ 5 14 እና 15 እንዲህ ይላል። አንደኛ ዮሐንስ መልእክት ምዕራፍ 5 ከ14 እስከ 15፣ በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል። የለመነውን ሁሉ እንዲሰማልን ብናውቅ ከእርሱ የለመነውን ልመና እንደተቀበልን እናውቃለን ይላል። ተመልከቱ፣ ሲጀምር በእርሱ ዘንድ ያለን ድፍረት ይህ ነው ይላል። Wow! እግዚአብሔር ፊት እንድደፍር ይፈልጋል። ታውቃላችሁ፣ even ቃሉ አሁን እኛ ስለ ጸሎት ሲባል ልመና ነው የሚታየን። መጽሐፍ ቅዱስ አማርኛው ላይ ነው ልመና የሚለው ቃል ያለው። እንግሊዝኛው ላይ ሲባል petition፣ ask ይላል። ይሄ እኛ ጋር ከለማኝ ጋር ነው የምናያይዘው አይደል ቃሉ። እዚህ ይሄ መጠየቅ ግን አንድ boldness አለ። ገብቷችኋል? እግዚአብሔር ደግሞ ስንለምነው አንድ bold የሆነ ነገር እንዲኖረን ይፈልጋል። ይሄ boldness ማለት ድፍረት እንዲኖረን፣ ልበ ሙሉ እንድንሆን እና በእርሱ ዘንድ ያለን ድፍረት ይህ ነው ይላል። እግዚአብሔር ያበረታታናል bold እንድንሆን፣ ድፍረት እንዲኖረን። መጽሐፍ ቅዱስ ምን ይላል? ኤፌሶን ምዕራፍ 3 ቁጥር 11 እና 12፣ ይህም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳብ ነው። በእርሱ ዘንድ ባለ እምነታችን በመታመን ድፍረትና መግባት በእርሱ አለን ይላል። ተመልከቱ፣ ወደ እግዚአብሔር መገኘት ለመግባት ድፍረቴ የኔ ማንነት አይደለም። እኔ ገሌ ገሌ ወይም ይሄን ይሄንን አደረግኩ የምለው ነገር ስላለኝ አይደለም። በክርስቶስ ኢየሱስ በዘላለም ሐሳቡ ያ በተደረገው ነገር ያ ነገር በሱ ላይ ባለኝ እምነት በድፍረት መግባት አለኝ ይላል። ግልጽ ነው። ኢየሱስ ክርስቶስ ባደረገው የኔ ጉዳይ አይደለም፣ እኔ ያረኩት አይደለም። ዛሬ ሁላችንም እዚህ እንዘምራለን፣ እናመልካለን እግዚአብሔር። ምንድን ነው ድፍረታችሁ? የክርስቶስ ስራ ባይሆን፣ ልጅ ባያረጋችሁ፣ አባ ስጠኝ ብዬ ስለው ተመልከቱ፣ በልጆቻችሁ ተማሩ ያላቸው ድፍረት እናንተ ሲጠይቁ። የፕሬዚዳንት ትራምፕ ልጅ ፕሬዚዳንት ምናምን ብሎት እንኳን ሁሉ አይደለም ይጠራው። I don't think so፣ እዛ የለውም አላየውም፣ ግን ፓፓ ወይም daddy ምናምን ይለዋል የእኛ ልጆች እንደሚጠሩ። ምንም እንኳን ለእኛ ፕሬዚዳንት ቢሆን ለሱ ግን አባቱ። እየሰማችሁ ነው። ለአንተ እግዚአብሔር አባትህ ነው። ያ boldness እንዲኖር ይፈልጋል። ኢየሱስ ጌታ ነው። ያ ድፍረት ሲኖርህ እግዚአብሔር በዛ ደስ ይለዋል። እግዚአብሔር መጽሐፍ ቅዱስ ላይ ምሳሌ ላይ ምን ይላል? እግዚአብሔር በሚፈሩትና በምሕረቱ በሚታመኑ ደስ ይለዋል። ስትታመኑ በምሕረቱ፣ ምሕረቱ ብዙ ነውና በሱ ፊት ብወድቅ ይሻለኛል። ዳዊት በደልን ከበደለ በኋላ በሱ እጅ ልውደቃል። ለምን? ምሕረቱን ታምኑ። ኢየሱስ ጌታ ነው። እና ምን እያልኳችሁ ነው? እግዚአብሔር መጀመሪያ ጸሎት ድፍረት ይፈልጋል። Boldness ሊኖረን ይገባል። ስለዚህ በእርሱ ዘንድ ድፍረት አለን ይላል። እስኪ ጥቂት ስለ ድፍረቶቹ ልናገር። መታመናችሁ ይላል፣ ልበ ሙሉ የሚያደርገን ምንድን ነው? ያንን እንመልከት። የድፍረታችን ምንጩ ቅድም መጀመሪያ እንዳነሳሁት የክርስቶስ ስራ ነው። ክርስቶስ ለእኛ ያደረገው እሱ ብቻ አይደለም። መጀመሪያ እግዚአብሔር አብ ልጅ ሰጠን፣ አንድያ ልጁን፣ ክብር ለእግዚአብሔር ይሁን። ከዛ በኋላ ደግሞ መንፈሱን ሰጠን። እና እኔ ዛሬ እግዚአብሔርን ፊት ስፈልግ ምንም ፈልጉ፣ እስኪ የምትፈልጉት ሁሉ ምድራዊ ነው። ምንም እንደው ትልቅ ብላችሁ የምትሉት ነገር ሁሉ ከአፈር የወጣ ነው። ዛሬ ሁላችሁም በልታችሁ ነው የመጣችሁት። የበላችሁት ነገር ሁሉ ከአፈር የተገኘ ነው።
ታውቃላችሁ አፈር እንደሆነ የተለወጠ አፈር ነው። እግዚአብሔር ቆንጆ ጥብስ ምናምን ብትበሉ ያ ከአፈር የወጣ አፈር ነው። ይሄ አፈር የሆነ ሰውነታችን አፈርን ይፈልጋል። የሰማችሁን? የሚፈልገው አፈር፣ ምንም ነገር ብትፈልጉ አፈር ነው። ልጁን የሰጣችሁ እንዴት አፈር ይነፍጋችኋል? መንፈሱን የሰጣችሁ እንዴት አፈር ይነፍጋችኋል? አያችሁ፣ በእግዚአብሔር ፊት ድፍረት እንዲሆነን የሚያደርገን የክርስቶስም ስራ ነው። የእግዚአብሔር ስጦታ ነው። ክርስቶስ ምን አደረገ ለኛ? በመስቀል ላይ ስለ እኔና ስለ አንተ ኃጢአት ተሰቀለ፣ ደሙን አፈሰሰ፣ ስጋው ተቆረሰ። ያ ስራ ለአንተ ድፍረት ነው። ኢየሱስ ጌታ ነው። እግዚአብሔር ፊት approach ሳደርገው ስራዬን አስቤ አይደለም። በመጀመሪያ የልጁን ስራ እያሰብኩ ነው። ክብር ለእግዚአብሔር ይሁን። ሁለት ጥቅስ ላንብብላችሁ። ኤፌሶን ላይ ምዕራፍ 2 ቁጥር 18 ላይ ምን ይላል? በእርሱ ስራ ይላል፣ በጌታችን በኢየሱስ ክርስቶስ ስራ ማለት ነው። ሁላችን በአንድ መንፈስ ወደ አብ መግባት አለን ይላል። አብ ጋር ማንም approach አያደርገው። እግዚአብሔር አባት አባት ብለን የምንጠራው የጌታችን የኢየሱስ ክርስቶስ አባት ብለን የምንለው እሱን approach የሚያደርገው ማንም የለም። Even መላእክት እንኳን በፊቱ በስድስት ክንፍ ተሸፍነው ይቆማሉ። ሊያዩት እንኳን አይደፍሩም። ማንም ሊደርስበት በማይችል ብርሃን ውስጥ አለ ይላል። የማይታይ አምላክ ነው ይለዋል። ምን ያ ነው ስሙ፣ የማይታይ ማንም ሊደርስበት በማይችል ብርሃን ውስጥ ያለ በእቅፉ የነበረ አንድያ ልጁ ግን ተረከው። አብ እንዲህ ነው አለ። ስለዚህ ነው ዛሬ የምናወራው። አይታወቅም ነበር። ግን ምን ይላል መጽሐፍ ቅዱስ? በእርሱ ስራ፣ ሰማችሁኝ? በእርሱ ስራ፣ በልጁ ስራ በአንድ መንፈስ ወደ እሱ መገኘት መግባት ቻለ። ኢየሱስ ጌታ ነው። ተንበርክከህ ስትጸልይ የምትጸልየው በሰማይ ሰማያት ማንም ሊደርስበት በማይችል ብርሃን ውስጥ ያለውን እግዚአብሔር አብን፣ ሃሌሉያ፣ እሱም ይሰማሃል። ተመልከቱ፣ address እኮ የሚደረገው አብን ነው፣ አብን ነው። Wow! ድፍረታችን ምንድን ነው? የልጁ ስራ ነው። እሱ መገኘት እግዚአብሔር ይሰማኛል። እንዴት መታደል ነው ብሎ እስኪ አስቡ። ምናልባት የሀገር ፕሬዚዳንት እንደዚህ እያለፈ ይሄ እያለ ህዝቡ ይሄ ፕሬዚዳንት እያለ ከዛ ሁሉ ቆም ብሎ ብሎ ቢመጣና አንዱ ሰው ቢያናግረው እንዴት ይሰማዋል? ያ ሰው ሰፈፍ ሳይል ይቀራል። አስብ፣ የሰማይና የምድር ጌታ እርሱ አንተን ይሰማሃል። ኢየሱስ ጌታ ነው። ሃሌሉያ። ዕብራውያን 10 ላይ 19ና 20 ላይ እንዲህ ይላል፣ እንግዲህ ወንድሞች ሆይ በመረቀልንና በአዲስ በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለትም በስጋው በኩል እንድንገባ ድፍረት አለን ይላል። ተመልከቱ፣ ድፍረት አለን በደሙ በስጋው። ክርስቶስ ያደረገው ለአንተ ድፍረት እንዲሆን ነው። ይኸውላችሁ አንድ ቀን ይሄ ሁሉ ዓለም ያልቃል፣ ይሄ ሁሉ ይጠቀለላል። የመጽሐፍ ቅዱስ ተስፋ አሜሪካ አይደለም፣ ፕሬዚዳንት ምናምን አይደለም፣ አይደለም፣ ምንም አይደለም። እኔ ልንገራችሁ፣ ዓለም አሁን ካላት መልክ በጣም መልኳ እየጠፋ ነው የሚሄደው። የምትሰሙት ጩኸት ምናምኑ እየባሰ ነው የሚሄደው። መጽሐፍ ቅዱስ ይላል ኋለኛው ዘመን የሚሆነውን እኮ ነግሮናል። አይደለም እዛ በእኛ መካከልም አመል ይመጣል። ገንዘብ የሚወዱ ይሆናሉ። ሰላማ ስለኛ ነው ያወራው። የተለያየ አምልኮ መልክ አላቸው፣ ሃይማኖቱን ግን ክደውታል። የሃይማኖት መልክ አላቸው፣ ኃይሉን ክደውታል። በማ ተጠበቅ የሚናገረው ስለኛም ነው። እና ዘመኑ ሲለወጥ ነገሮች የሚለወጡ እግዚአብሔር ተስፋ የሰጠን ሊመጣ ስላለው ዓለም ነው። በሰማይ ስላለው ተስፋ ነው። ያ ተስፋን ሲናገር አንድ ነገር ይናገራል። አንድ ቀን እኛ ሁላችን የዘንባባ ቅጠል ይዘን ከእግዚአብሔር ልጅ ከኢየሱስ ክርስቶስ ጋር ወደ አብ መገኘት እንገባለን። ማንም ሊደርስበት በማይችል ብርሃን ውስጥ አባታችንን እናየዋለን። ማንም ያላየውም። ለምን እንደሆነ ታውቃለህ? ይሄ የሚሞተው ስጋ የማይሞተውን በሚለብስበት ጊዜ በእርሱ መልክ ልጁን ሆነ ልክ እንደ ልጁ ሆነ ነው የምትገባው።
ማንም መላእክት ያን ቦታ አይደፍሩትም። ግን ለእኛ ራእይ ላይ ይናገራል፣ ፊቱን ያዩታል። ያ ነው ተስፋችን፣ ያ ተስፋችን ታውቃላችሁ። ሌላው ይሄ ወርቅ ቢሆን ወለሉ አስፋልቱ ማን ጋረጋንቲው አሉ የመጽሐፍ ቅዱስ የሚለው ነው። የአዲሱ ኢየሩሳሌም ወርቅ ነው። ወርቅ ሆነ ምን ሆነ who cares፣ እግዚአብሔር ጋር ከሆንኩ ሌላ ስም ካለ ያደርገዋል። እየሰማኸኝ ነው? ያ ዋናው ነገር ከእሱ ጋር መሆናችን፣ እግዚአብሔር ባለበት ማደሪያው ባለበት በዚያ እንሆናል። ኢየሱስ ጌታ ነው። እና ምን እያልኩ ድፍረት የሚሆነ እግዚአብሔር ራሱ በልጁ በኢየሱስ ክርስቶስ ያደረገው። ስለዚህ ስትጸልይ አያችሁ ምን ያህል boldness እንደሚሰጣችሁ። ይሰማሃል፣ ይሰማሻል። ኢየሱስ ጌታ ነው። ሌላው አንዱ ድፍረት የሚሰጠን በፍቅር ህይወትና አገልግሎት ውስጥ ስንጠመድ ፍቅር ታውቃለች። መጽሐፍ ቅዱስ ሕግ ፍቅር ነው። እግዚአብሔርን ውደድ፣ ባልንጀራህን ውደድ የሚል በዚህ ህይወት ውስጥ ስትሆን፣ በእግዚአብሔር ፊት ስትቀርብ boldness አለ። ስለ ዲያቆናት የሚለውን ላንብብላችሁ። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 13 በዲቁና ስራ በመልካም ያገለገሉ ለራሳቸው ትልቅ ማዕረግና በክርስቶስ ኢየሱስ ባለው እምነት ብዙ ድፍረት ያገኛሉ ይላል። ደፋር የሚያደርጋቸው የሚያደርጉት ነገር እመጣበታለሁ። ዕብራውያንን ላይ ምን ይላል? ዕብራውያን ምዕራፍ 6 ቁጥር 10 ላይ ፈጠን እያልኩ ነው የሚሄደው። እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ እግዚአብሔር አመፀኛ አይደለም። ተመልከቱ፣ እግዚአብሔር አመፀኛ አይደለም። አገልግሎት ስታገለግሉ እግዚአብሔርን አስበህ የምታገለግል ከሆነ ሰው ማገልገል ከባድ ነው አይደል? ኑና እንትኑን ታዩታላችሁ። ችግር የለውም፣ ችግር የለውም። እና ምን ልላችሁ ነው? ችግር አለው። ግን የምታገለግሏቸው እነሱን ብላችሁ ሳይሆን ጌታን ብላችሁ። ሰው ሰውን አይቶ ሲያገለግል ዋጋውን lose ያደርጋል። የሰማችሁ ነው። እግዚአብሔርን አስበህ ስታገለግል ዋጋ አለ። ኢየሱስ ጌታ ነው። ያ ግን ዋጋ በእግዚአብሔር ፊት boldness ይሆናል። አንድ ጊዜ ሕዝቅኤል ታውቁታላችሁ። ሕዝቅኤል የሚባል ንጉሥ ነበር በብሉይ ኪዳን መጽሐፍት ላይ። እና እግዚአብሔር ቸር ነው። በቃ አንተ ታሞ ነበርና አልጋህን አዘጋጅ አለው። በቃ የምትሰበሰብ እንዴት ጥሩ ነገር ነው። ለመሄድ ራሱ በቃ አሁን ልወጣ ስል ከረባት ምናምን መስተዋት አይተህ እንደምትወጣ ልትሞት ነው ተዘጋጅ ማለት እኮ እንደዛ ማለት ቤትህን አስተካክለው፣ ያ እዚህ ጋ ነው፣ ይሄ እዚህ ጋ ነው፣ ከዛ ሹልክ ብለህ ትሄዳለህ ማለት ነው። እንደዛ ሁሉ ሰው ቢነገረው እንዴት ጥሩ ነው። ይነገርሃል፣ ግን ስለማንሰማ ነው። ገብቶ እኛን busy የሚያደርገን ሌላ ነገር ነው። ሰው ሌላ እያሰበ እወስድሃለሁ እየተባለ አሜሪካንን እያሰበ ዮሴፍ የተኛ ብዙ ወገኖች አሉን የምናውቃቸው ማለት እወስድሃለሁ እየተባለ እግዚአብሔር ግን ተናግሯል። ግን ይሄ ሰው ሲናገረው ፊቱን አዞረና በእግዚአብሔር ፊት አለቀሰ። ያለቀሰው ምንድን ነው? አንድ ነገር ነገረው እግዚአብሔር ያደረግኩትን ብሎ አለው። በእግዚአብሔር ፊት ይሄንን ኢሳያስ ላይ ታገኙ። ኢሳያስ 38 ላይ ከ1 እስከ 3 አንብቡት። ምን ይላል? እኔ ያደረግኩትን በፊት አስባለሁ። ለእግዚአብሔር ምኑም ነው ቀን መጨመር? 15 ዓመት ጨመረለት። በቃ ከዚህ በኋላ ደግሞ ትኖራለህ አለው። ኢየሱስ ጌታ ነው። ነብዩ ተመልከቱ፣ ነብዩ ትሞታለህ ብለው ተናግሮ በመንገድ ሲሄድ እንደገና እግዚአብሔር መለሰው፣ ሂድ እንደገና በሕይወት ትኖራለህ። በፍቅር ለእግዚአብሔር ብላችሁ የምታደርጉት ነገር በእግዚአብሔር ፊት boldness ይሰጣችኋል። የ boldness ኣችን source በእግዚአብሔር ፊት ድፍረት እንዲሆናችሁ የሚሰጣችሁ አንዱ በፍቅር ያላችሁ ሕይወት፣ በፍቅር የሆነ አገልግሎታችሁ ነው። የመጨረሻው ከዚህ ጸሎት ጋር የተያያዘው ቃል እንደ ፈቃዱ አንዳች ብንለምን ይሰማናል። ያ boldness ኣችን ፈቃዱን ነው የጠየኩት፣ እሱ የሚፈልገውን ነው እኔ የለመንኩት። ያ በእኛ ውስጥ የሚሰራው boldness አለ። አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 21 ላይ ምን ይላል? ወዳጆች ሆይ ልባችንስ ባይፈርድብን በእግዚአብሔር ዘንድ ድፍረት አለን ይላል። አያችሁ፣ እነዚህ ሰዎች መጽሐፍ ቅዱስ እንዲህ አንደኛ ጴጥሮስ ላይ እኮ እንዲህ ይላል ብለው አይደለም የእግዚአብሔር ፈቃድ ብለው የሚጠይቁት? ይህ መጽሐፉ አልነበረም ያኔ። ልባቸው ውስጥ ግን የእግዚአብሔር መንፈስ ነበር። እየሰማችሁ ነው? አዎ። ጥቅስስ ቢባል ስንቱን ታውቀዋለህ? ስንቱስ መረዳቱ አለ? አንዱ ወንድሜ ምናልባት ነግሬያችሁ ይሆናል አላውቅም። አንዱ ከተማ ሲገባ ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ አለው ጌታ። በቃ በዚህ ዓመት ሚስት አገባለሁ ብሎ ያችናት ሲለው አይደለም ሲል፣ ያችናት ሲለው አይደለም አይደለም ሲል ዓመቱ መጨረሻ ምን ነው እንዲህ ብለኸኝ አለው እግዚአብሔር። እግዚአብሔር ደግሞ መልካም አይደለም፣ እዛ ስትገባ ምን ብለሃል ከተማ ውስጥ አለው። ጌታን ተቀብያለሁ፣ መንፈሱን ተቀብያለሁ፣ ህብረት ባረግም ባላረግም ምንም አይደለም አለ ብሎ ያንን ሲል እግዚአብሔር ምን አለው? ሰው ብቻውን ይሆን ዘንድ አየ ለምኞቱ ተረጎመው እንጂ እግዚአብሔር ታገባለህ አላለው። ይሁላችሁ ጥሩ መልእክት የሚሆነው ልባችሁን መስማት ስትችሉ ነው። እየሰማችሁ ነው። ልብህን ስትሰማው፣ ልብህ ሲፈርድብህ ያኔ ከእውነት እንደሆንክ ታውቃለህ። መልእክቱ የሚለው ዮሐንስ መልእክት ላይ አንብቡት። ልብህ ሲፈርድብህ ልታረግ ስትል no የሚልህ ከሆነ ከእውነት ነህ፣ ደስ ይበልህ። No ሲልህ ትንሽ እንትን ልበላችሁ እዚህ ላይ ለምሳሌ ቆጣ ስትሉ ወይም ደግሞ ያው ሰውን ስትበድሉ አንዳንድ ጊዜም እግዚአብሔርን ስትበድሉ ውስጣችሁ ሲፈርድባችሁ ወዲያው ንስሐ ግቡ። ወዲያው ጳጉሜ ላይ አይደለም፣ ማታ አይደለም፣ ወዲያው ልባችሁን ሕሊናችሁን ንጹህ አድርጋችሁ የምትጠብቁት ወዲያው ንስሐ የምትገቡ እና ምን አለ፣ ልብህ ካልፈረደብህ ድፍረት አለ። አንድ ነገር ስትለምኑ፣ ስትናገሩ፣ ስትጠይቁት እግዚአብሔር ልብሽ የማይፈርድብሽ ከሆነ ድፍረት አለሽ ይላል። ኢየሱስ ጌታ ነው። እና ልባችን ካልፈረደብን በእግዚአብሔር ዘንድ ድፍረት አለን ይላል። ኢየሱስ ጌታ ነው። በእርሱ ዘንድ ያለን ድፍረት ይህ ነው አለና እንደ ፈቃዱ አንዳች ብንለምን ይሰማናል ይላል። ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 15 ቁጥር 17 ላይ ቁጥር 7 ላይ በእኔ ብትኖሩ አለ ቃሎቼ በእናንተ ዘንድ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል። የምትወዱትን ሁሉ ግን ምን መሆን አለበት? በቃሉ መኖር አለበት። ቃሉም ደግሞ በአንተ ውስጥ በአንቺ ውስጥ መኖር አለበት። ያኔ ስትለምን ያደርገዋል። ኢየሱስ ጌታ ነው። ብዙዎቻችን ከጸሎት discourage የምንሆነው ብዬ ብዬ መች ሆነም ነው። እንዴት አድርገህ አረከው ነው። ኢየሱስ ጌታ ነው። መጽሐፍ ቅዱስ እንደ ፈቃዱ አንዳች ብንለምን ይላል ይሰማናል። የምንለምነውን ሁሉ እንዲሰማልን ብናውቅ የለመነውን ልመና እንደተቀበልን እናውቃለን። እንደ ፈቃዱ ብትለምነው ያደርጋል። ፈቃዱ የምታውቀው በልብህ ነው። ኢየሱስ ጌታ። ልብህ ምን ይላል? በጣም የሚገርማችሁ መንፈስ ቅዱስ አይፈርድም፣ ይወቅሳል። ቃሉን ተጠቅሞ ይወቅሳል፣ አይፈርድባችሁ። የሚፈርደው ልባችሁ። Train your spirit፣ መንፈሳችሁን ልባችሁን train አድርጉት። ምን ማለት ነው? ለምሳሌ አንድ ምሳሌ ልስጣችሁ። ለምሳሌ ተሳስቶ ማያውቅ አለ? እሱ ምናልባት ከሰማይ የወረደ ሰው ሊሆን ይችላል እንጂ በምድር ያለ ሁሉ ይሳሳታል። እውነት አይደል? አዎ። ወደ ላይ ስንሄድ በቃ ከዛ ላይ አቆምን ማለት ነው። በደል ምናምን ኃጢአት ማድረግ ይቆማል ማለት ነው። እና በምድር ሳላችሁ ልትሳሳቱ ትችላላችሁ። ስትሳሳቱ ልባችሁ ላይ የሚፈርድባችሁ ልባችሁ ያኔ የልጁ ደም ከኃጢአት ሁሉ ያነጻል። ኃጢአትን ካደረግኩ ከበደልኩኝ ጌታ ሆይ ይቅር በለኝ ብዬ ካልኩ በኋላ ደግሞ ልቤ ሊፈርድ ሲል no እለዋለሁ፣ እነግረዋለሁ። ምን እላለሁ? የልጁ ደም ከኃጢአት ሁሉ ያነጻል። I train my spirit። Wrong ኡን right ኡን ያውቃል። You have to train him። አእምሯችንን ስንት ዓመት ነው የምናስተምረው? መንፈሳችንን ደግሞ በእግዚአብሔር ቃል train ማድረግ አለብን። ግልጽ ነኝ። የእግዚአብሔርን ፈቃድ ለማወቅም መንፈሳችን train መሆን አለ። ትልቁ ችግራችን ልክ ስንወለድ ና ሲሉን ሕፃን እያለን ማለት ነው። ና ስንባል እየሄድን ወላጆቻችን ሳይሰለቹ አስተምረውን ዛሬ ቋንቋ ችለዋል። ሁላችንም ልጆቻችንም እንደዛው። እግዚአብሔር ጋር ገና ስትመጡ ሕፃን ናችሁ። He want to train you። ና ሲልህ ትሄድ ይሆናል፣ ግን take time፣ ጊዜ ውሰድ የእግዚአብሔርን ድምፅ ለመስማት። እንዴት ነው የምትሰማው? ጸልይ፣ ጊዜ አጥፋ ከሱ ጋር። ምን ይላል? እግዚአብሔር ይሰማሃል፣ ይሰማል። አዎ፣ እዚህ ጋር የሚለው እንደ ፈቃዱ አንዳች ብንለምን ይሰማናል። ይሄ የሰማይና የምድር ጌታ ምን ያደርጋል? ግን መስማቱ አይደለም ቁም ነገሩ። እንደሰማህ ካወቅ፣ የምታውቅ ከሆነ የለመንከውን ልመና ትቀበላለህ። ካወቅ አንድ ነገር ማወቅ አለብህ፣ እንደሰማህ። ይኸውላችሁ ብዙዎቻችን ስንጮህ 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 የምንቆየው እንዲህ እንሰማ ነው። ኢየሱስ ክርስቶስ አሕዛብ በመናገራቸው ብዛት የሚሰሙ ይመስላቸዋል። እንደነሱ በከንቱ አትድገሙ። አያችሁ፣ ስለ ንዝነዛ ጸሎት ስንማር አንድ ነገር ተናግሬያለሁ። ደግመን ደግመን አንድ ነገር የምንጸልየው እንድንሰማ ሳይሆን እንድንሰማ ነው። ግልጽ ነው። ደግሜ ደግሜ አንድ ነገር ኢየሱስ ክርስቶስ ሶስት ጊዜ ጌታ ሆይ ብትወድ ይህ ብትፈቅድ ይህንን ጽዋ ከኔ ፊት ይሂድ እያለ ሶስት ጊዜ the same prayer እንደጸለየ እናያለን። ጴጥሮስ እንዲለቀቅ ቤተ ክርስቲያን አጥብቃ ትጸልይ እንደነበር ይነገራል። እሱ ብቻ አይደለም። ኤልያስ አጥብቆ ጸልዮ ሰማያትን እንደዘጋ፣ አጥብቆ ጸልዮ ሰማያትን እንደከፈተ መጽሐፍ ቅዱስ ይነግራል። አጥብቀን ስንጸልይ the same አይነት prayer ቢሆንም የምንጸልየው ለመስማት እንጂ እንድንሰማ አይደለም። እግዚአብሔር ስትለምነው እንደ ፈቃዱ ብትለምን ይሰማሃል። ኢየሱስ ጌታ ነው። የእግዚአብሔር ዓይኖች ወደ ጻድቃን ናቸው፣ ጆሮቹም ለጩኸታቸው ተከፍቷል። ስለዚህ እግዚአብሔር ሁሌ ጆሮ attention ኑ ወደ አንተ ነው። መናገር ነው። ምን እያልክ ነው? ይሰማሃል። በጣም የሚገርመው ፕሮግራም ሳትጠሩ ተገናኝታችሁ የምታወሩትን ይሰማችኋል። እንኳን አይደለም ጸሎት ብላችሁ ከእሱ ጋር ጊዜ ስታጠፉ። ስለዚህ እግዚአብሔር ይሰማል፣ ይሰማል። እስኪ ይሰማል በል። እንደሰማህ ብታውቅ ከእሱ የለመንከውን ልመና እንደተቀበልክ ታውቃለህ። እርግጠኛ ትሆናለህ፣ bold ትሆናለህ። ኢየሱስ ጌታ ነው። የመጨረሻውን ይህንን ሀሳብ ልናገርና እጨርሳለሁ። የሚሰጠን የምንለምነውን ሁሉ ነው። እስኪ ሁሉ በሉ። አንዳንድ ሆነ አይደል? የእግዚአብሔርን ቸርነት የምታዩት ይሄ ነው። ኢየሱስ ጌታ ነው። እንደ እግዚአብሔር ያለ ቸር የለም። የምትለምነውን ሁሉ ይሰጣል። የምትወደውን ሁሉ እሰጥሃለሁ ነው የሚለው። ብቻ አንተ አሁን ቅድም አነበብን፣ በቃሌ ኑር፣ ቃሌም በአንተ ውስጥ ይኑር፣ እሰጥሃለሁ። ዘመን ምንም ይቆይ እሱ በእናንተ ፕሮግራም አይደለም እግዚአብሔር የሚሰራው። ግን አሁን ጻድቅ በምቹ ጊዜ ወደ አንተ ይጸልያል። ምቹ ሳለ ጸልዩ። ዛሬ ለልጆቻችሁ ጸልዩ። ዛሬ ስለ ነገ ዘመናችሁ ጸልዩ። እኔ ኮሌጅ እየተማርኩኝ እዛ ለመቅረት ፈልግ ነበር። Assistant lecturer ምናምን ለመሆን ፈልጌ ማለት ነው። እና ጥሩ ነጥብም እየመታሁ ነበር። ጥሩ ነበር። እና ሲጸልይ እግዚአብሔር አንድ ነገር ተናገረ። ወጥተህ ስለሚኖርህ አገልግሎት ትጸልያለህ። እየሰማችሁ ነው? እግዚአብሔር ምን አለኝ? ለእኔ ሊዋጥልኝ አልቻለም። የኔ ምኞት እዚህ ነው፣ እሱ የሚፈልገው ደግሞ እዚህ ነው። ወጥተህ ስለሚኖርህ ኑሮ ጸልይ አለ። እግዚአብሔር ይሰጣል። እኔ ስለ ኑሮ እግዚአብሔር ጥሩ ነገር እንዲሰጠኝ እንደዚህ ምናምን ጸለይኩኝ ማለት ነው። እሰጥሃለሁ ግን ወጥተህ ነው። አድራሻውን ነገረኝ። ወጥተህ ነው፣ እዚህ አይደለም። ኢየሱስ ጌታ ነው። እና እንደ ፈቃዱ ብትንለምን እግዚአብሔር ይሰጣል። የሚሰጠን ደግሞ የምንለምነው ነው። ኢየሱስ ጌታ ነው። ትእዛዙን የምንጠብቅና በፊቱ ደስ የሚያሰኘውን የምናደርግ ስለሆነን የምንለምነውን ሁሉ ከእርሱ እናገኛለን። እንዴት አይነት boldness ነው! ከእርሱ የምንለምነውን ሁሉ እናገኛለን። ይሄ ድፍረት ሊኖረን ይገባል። ልጸልይ እንጂ እቀበላለሁ። ልጠይቀው እንጂ እቀበላለሁ። ምን አለ? ትእዛዙን የምንጠብቅና በፊቱ ደስ የሚያሰኘውን የምናደርግ ስለሆነ በስሜ የምትለምኑትን ሁሉ እኔ አደርገዋለሁ። ምንድን ነው የምንፈልገው? ሁሉን ማድረግ ይችላል። ሁሉን መስራት ይችላል። የምትወዱትን ሁሉ ለምኑ ይሆንላችሁማል ብሏል። ኢየሱስ ጌታ ነው። በስሙ የምንለምነው የሚያደርገው እንኳን እግዚአብሔር ስለ ስሙ ሲል ነው። ስለ ጌታችን ስለ ኢየሱስ ክርስቶስ ሲል ነው። ስለ እኔ ብሎ አይደለም። ስለ ልጁ ሲል ያደርገዋል። ለምን? ስሙ ተጠርቷል። የምንቀበለው ሁሉ ስለ ልጁ ነው። የምንኖረውም ለልጁ ነው። በሕይወት ያሉት ይላል ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ ይላል። ኢየሱስ የሞተው ለራሴ እንዳልኖር። ስለዚህ ስለምን ምለምነው? ለምኖርለት ነው ምለምነው። በኢየሱስ ስም ነው ምለምነው፣ ለእኔ አይደለም። ስለ ልጁ ሲል ደግሞ ለእኔ ያደርገዋል። የምለምነው ሁሉ ያደርገዋል። ኢየሱስ ጌታ ነው። ከእርሱ የለመነውን እንደተቀበልን ስናውቅ ይሆንላል። ጌታችን ኢየሱስ ክርስቶስ በዚህ አቅጣጫ የተናገረውን ልናገርና ልጠቅልል። ማርቆስ 11 ላይ ቁጥር 24 በጣም የታወቀ ስለ ጸሎት ብዙ ጊዜ mention ይሆናል። ምን ይላል? ስለዚህ እላችኋለሁ የጸለያችሁትና የለመናችሁትን ሁሉ እንዳገኛችሁ እመኑ ይሆንላችሁማል። የጸለያችሁትን የለመናችሁትን ነገር ሁሉ እንዳገኛችሁት እመኑ። እንደምታገኙት አይደለም፣ እንዳገኛችሁት። ገና እኔ ጋር ሳይመጣ እንዳገኘሁት ሳምን ይሆንልሃል ይላል። ተመልከቱ፣ ይሄ መጽሐፍ ቅዱሳዊ ነው። ሰውየው pain እየተሰማው አንዲት እህት ስትመሰክር እንዲህ አለች። አገልጋዩ ጸለዩላትና ሂጂ ተፈውሰሻል አሏት እና ሄደች። ከ crowd ኡ ወጣችና ሄደች እና ሰውየው እጅ እየጣሉ በኢየሱስ ስም እያሉ በኢየሱስ ሌላ ምንም ማለት በኢየሱስ ስም ተፈወሱ፣ በኢየሱስ ስም ተፈወሱ እያሉ ይላሉ ማለት ነው። ከዛ ልክ ያን ጸልየው ስትሄድ ሄደችና ተቀመጠችና እጇን ኪሷ ውስጥ እንትኗ ደረቷ ውስጥ ከተተችና ጡቴ ውስጥ እጢ ነበር አለች። እዚሁ ለኔው ከሌሎች ቅዱሳን ጋር አብራ የመሰከረችው ምስክርነት ነው የምነግራችሁ። እኔ ስለ እምነት ስናገር አንዱን ነገር እንዳገኛችሁ ስታምኑ ነው የሚሆንላችሁ እያልኩት ካስተማርኩ በኋላ እንደዚህ በአይነቶች ቀን በ fellowship time ግን ይሄ ነገር እንዴት ሊሆን ይችላል እንደዚህ ብለው አሉኝ። አንደኛ የሚሆነው አልኳቸው መጽሐፍ ቅዱስ ስላለ ነው። ካለ ነው ነው የሚገባኝ እንደዛ ነው። ቃሉ ካለ ነው። ማመን ያለብኝ እንዳገኘሁት ነው፣ እንደማገኘው አይደለም። ስለዚህ ምን ሆነ? እች ልጅ ይሄ ነገር ይሰራል አለች። በጌታ ልጅ ነች። አንዳንድ ጊዜ ቆየን ስንል ነው ችግሩ። እና ምን አለች? ጸልዮላት ጉባኤው መሀል ሂዳ ቁጭ ብላ እንትን ስትል እጢው አለች ይጨበጣል፣ ልክ ጡቴ እንደሚያዘው እጢውም ልክ እንደዛ ይያዛል አለች። እና ምን ሆነ? ተመለሰችና መጣችና ልጅነት ጥሩ ነው boldness ኡ አለ። ሄደችና አለ አለቻቸው አገልጋዩን። አሁን ወደ ጌታ ሄደዋል። ወንጌላዊ ስም አልጠራም። ወደ ጌታ ሄደዋል። እና ስትለኝ ምን ያደርግልሻል? ካጂው አሏት። ካጂው no በቃ it's not በአንቺ ሰውነት ላይ ይሆን ዘንድ አይችልም። No በዩ። ልጅቷ ሂጄ ተቀመጥኳል። በጊዜው ገና አዲስ በጌታ ስለሆንኩ አለች። ወደ church ም ወደ ጌታም የመጣችው ጡትሽ ይቆረጣል ስትባል ከሚቆረጥ ዘመዷ አለ ያጎቷ ልጅ ነው እንደዚህ ወደ አንተ church ውሰደኝ አለችው። ሄደች። ጌታን የምትቀበሉት ሲባል ጌታን ተቀበለች እና ምን አለች? ትሞቻለሽ የሚለውን ነገር ሁሉ ረሳሁት አለች። ታውቃለች፣ የመዳን ደስታ ውስጧ ከመግባቱ የተነሳ በሰውነቷ ላይ ያለውን ሞት ሞት የሚለው ነገር ረስተዋል። እና ለበሽተኛው ይጸለያል ሲባል ትዝ ብሏት ነው መታ የተጸለየላት። እና ከተዛላ ምን አለች? ረሳሁታል። ቤት ሲሄድ አለች። ቤት ሲሄድ ያው ዘመኑ ትንሽ tough ነበር። ጴንጤ ከሆነ ሰው persecution አለ ምናምን። ግን ቤተሰቡ የሰማው ነገር አለ ስለሷ ያው እንደምትሞት ነግረዋታል። እና ቤት ስትገባ ተፈወስኩ ብላ አለቻቸው። ስትላቸው እነዚህ ጴንጤዎች ማያደርጉት ነገር የለም ምናምን ብላ ቀለዱ። እነሱ ምን ሆነ?
አንድ ቀን አይደለም፣ 2 ቀን አይደለም፣ 3 ቀን፣ አንድ ጊዜ እጄን ኪሴ ውስጥ ብከተው አለ የለም የለም፣ አሁንም የለም ማለት ነው። የለመነችውን ክብር ለእግዚአብሔር ይሁን፣ ክብሩን ጌታ ይውሰድ። ዛሬ ምናልባት አንቺም አንተም የምትጠይቀው ነገር ይኖራል። እንዳገኘኸው ብታምን፣ እንደተሰማ እግዚአብሔር ልዑሉ ሰምቶኛል፣ አግኝቼዋለሁ፣ ተቀብያለሁ ብለህ ብትል እግዚአብሔር ያደርግልሃል። ኢየሱስ ጌታ ነው። አምላካችን የሚሰማ የሚያደርግ አምላክ ግን አንተ ጨዋታ ያለው አንተ ጋር ነው፣ አንቺ ጋር ነው። ታምናለህ ወይ? የምትሰማውን እንደ ቃሉ እያረክ ነው ወይ? ትልቁ challenge ኣችን ያ ነው። እንደ ቃሉ እያረግ ነው አይደለም። እኛ የለመድነውን ቅድም እንደ best wish ነው። ይሁን ይሁን፣ አሜን አሜን አሜን። አገር እዛ በሌላኛውም አይነት ነገር በቃ ሲመርቁ አሉ እስኪተፉ ድረስ ነው አርገው እንትን ይላሉ አሉ። አይደለም፣ አይሰራም። እሱ የሚሰራው ቃሉን ስታረገው። እግዚአብሔር ቃሉን ያከብራል። ቃሉን ያከብራል። ቃሉን ብታምን ብታደርገው ይሆንልሃል። ኢየሱስ ጌታ ነው። ቆመን ጸልያለን። ሃሌሉያ።